Okay፣ ስሜ ዘላለም ደሴ ይባላል። የእነማይ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ።
ያው በዛሬው ዕለት ያው በተለይ ለከፍተኛ መሰናዶ ትምህርት ቤቶች እና ለሁለተኛ ደረጃ ትምህርት ቤቶች ያው የመጽሐፍ ድጋፍ ነው የተደረገው እና እንደው እንደ ወረዳ ለምን ያህል ትምህርት ቤት ነው ድጋፍ የተደረገ? ምን ያህል መጽሐፍ፣ እንደው የድጋፉ ምንጭስ ምንድን ነው? ይሄ ድጋፍ የዚህ የመጽሐፍ ድጋፍስ እንደው የትምህርት ጥራትን ከማሻሻል አኳያ የሚኖረው ፋይዳ ምንድን ነው ብለው ያስባሉ?
በወረዳችን አምስት የሁለተኛ ደረጃ ትምህርት ቤቶች አሉ። ለእነዚህ አምስት የሁለተኛ ደረጃ ትምህርት ቤቶች ከውጭ በተለይ የቢቸና ተወላጅ ሲስተር ሙሉ ያየህራድና በአልማ ትብብር የተገኘ 7156 መጽሐፍ ነው። ለአምስቱም ትምህርት ቤት በተማሪው ቁጥርና በሰው ኃይላቸው መሰረት distribution ኑ ተሰርቶ የተከፋፈለ ሲሆን፣ በተለይ በላይ ዘለቀ መሰናዶ ሁለተኛ ደረጃ ትምህርት ቤት ቁጥር 1 እና ቁጥር 2 ለሁለቱም ትምህርት ቤቶች ዛሬ አድርሰናል። በትናንትናው ዕለትም ለየትመን ሁለተኛ ደረጃ ትምህርት ቤት፣ ለወይራ ሁለተኛ ደረጃ ትምህርት ቤት እና የቀባና ሁለተኛ ደረጃ ትምህርት ቤት መጽሐፉ ደርሷቸዋል። በአጠቃላይ በመጽሐፍ አይነትም ወስደን ስናየው የ social science መጽሐፍት፣ የ natural science መጽሐፍት፣ የ mathematics እና እንግሊዘኛ መጽሐፍት ነው የተሰራጩት። ወደ mathematics ወደ 2474 መጽሐፍ እኩል ለተማሪው በተማሪው ቁጥር ባላቸው distribution በተሰራው መሰረት ተከፋፍሏል። በሳይንስ social science natural science ም 2336 ነው የተሰራጨው። የእንግሊዘኛ መጽሐፍ ወደ 2346 መጽሐፍ አሰራጭተናል ማለት ነው። በተለይ ይህንን ከትምህርት ጥራት ጋር የሚያያይዘው ምንድን ነው የሚለውን፣ በተለይ መጽሐፍት ተማሪዎች ዘንድ ከፍተኛ የእውቀት እና የክህሎት እንዲሁም የአመለካከትን ለውጥ በማምጣት ረገድ ከፍተኛ ሚና ስላላቸው ይህን መጽሐፍት በማንበብ ተማሪዎች እውቀታቸውን እንዲያዳብሩ ከፍተኛ ሚና አላቸው። የተማሪዎች ብቻ ሳይሆን ለመምህራንም እንደ reference በመጠቀም ተማሪዎችን በማስተማር ረገድ ያለው ሚና በጣም ከፍተኛ ስለሆነ፣ በተለይ ይህንን ላሰራጩ አካላት ለሲስተር ሙሉ ያየራድና ለአልማ በአልማ በኩል ነው ከውጭ ወደ ሀገር ውስጥ ገቢ እንዲሆን የተደረገው። ይህም በዞን ደረጃ ተቀብለን ይህን 7156 መጽሐፍት ለሁሉም የሁለተኛ ደረጃ ትምህርት ቤቶች ያከፋፍለናል ማለት ነው።
እሺ፣ ወደ ሁለተኛው ጥያቄ ስንገባ ያው እንደሚታወቀው ያው ወደ ትምህርት ገበታ ይመጣሉ ብላችሁ አስባችሁ ነበር። እስካሁንስ ምን ያህል ተማሪዎች ተመዝግበው ትምህርት ገበታ ጋር ይገኛሉ? እስኪ ይሄንን ንገሩኝ።
እንግዲህ በወረዳችን በተለይ ከአንደኛ እስከ ስምንተኛ ክፍል አጠቃላይ ተማሪ ይገባል ተብሎ የታሰበው 36,293 ነው። ከዚህ ውስጥ አሁን ተመዝግቦ የሚገኘው ከአንደኛ እስከ ስምንተኛ ክፍል 26,973 ነው። ይሄ ደግሞ በተለይ በአፈጻጸም ረገድ ስናየው 74% የሚሆነው ተማሪ ወደ ትምህርት ቤት ገብቷል። ያልገቡ የተወሰኑ ተማሪዎች አሉ። እነሱን በቀጣይ አጭር ቀናት ገቢ ይደረጋሉ። በሁሉም ትምህርት ቤቶች በአንደኛ ደረጃም በሁለተኛ ደረጃም ተመዝግቦ ያለ ተማሪ አሁን በመማር ላይ ነው ያለው። በሁለተኛ ደረጃ ትምህርት ቤቶች ይመዘገባል ተብሎ የታሰበው 10,477 ተማሪ ነው። ከዚህ ውስጥ አሁን ተመዝግቦ እየተማረ ያለ ተማሪ 8481 ነው። ይህን ከእቅዳችን 80.9% በትምህርት ገበታ ላይ ይገኛል ማለት ነው። ቀሪ የተወሰኑ በሁለተኛ ደረጃም በአንደኛ ደረጃ ትምህርት ቤትም ያሉ ተማሪዎች በቀጣይ አጭር ቀናት አቅጣጫ አስቀምጠን በፍጥነት ተመዝግበው ወደ ትምህርት ገበታ ይመጣሉ ተብሎ ነው የሚታሰበው። በንጥር ቅበላ አፈጻጸማችን በወረዳችን 7 ዓመት የሞላቸው ህጻናት በማስመዝገብ በኩል 60.3% ነው አፈጻጸማችን ዝቅተኛ የሆነው። የጠበቅነውን ያህል ያልተሳካው አንዱ ንጥር ቅበላ ነው። እዚህም አካባቢ ላይ ትልቅ ስራ መስራት ይጠይቃል ማለት ነው። በተለይ ባለድርሻ አካላት ከአመራሩ ጀምሮ በየትምህርት ቤቱ ያሉ መምህራንም ሌላውም ባለድርሻ አካላት ርብርብ በማድረግ እቅዳችንን ለማሳካት እየሰራን ያለበት ሁኔታ ነው ያለ ማለት ነው። ሌሎች ፕሮግራሞችም በአጸደ ህጻናትም ቅድመ መደበኛም በልዩ ፍላጎትም ተመዝግቦ ተማሪ እየተማረ ነው ያለው። አሁን ባለው ተጨባጭ ሁኔታ በተለይ የቀሩ ጥቂት ቀናት ነው የምዝገባ ቀናት፣ እስከ ዛሬ ሳምንት ድረስ አጠቃለን ሁሉንም እናስገባለን ብለን አስበን እየተንቀሳቀስን ያለንበት ሁኔታ ነው ያለው ማለት ነው።
እሺ፣ አመሰግናለሁ።